بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يجعل نياتنا خالصة لوجهه الكريم إنه على كل شيء قدير. إن شاء الله ንያችንን ሊላህ አጥርተን ይህንን ዒልም እንከታተል። አላህ እኔንም እናንተንም ይወፍቀን። يقول الشيخ جميل حليم حفظه الله تعالى: وقال الملا علي القاري في مرقاة المفاتيح شرح مشكاة المصابيح: ولما كان السؤال عن الأول فبين لهم الأولية الأزلية ونفى لغيره القبلية ولم يتعرض لمعنى المعية، ولهذا وقع في عبارة السادة الصوفية كان الله ولم يكن معه شيء، ثم قالوا والآن على ما عليه كان. ትላንትና ስለ ሐዲስ ዕምራን ብን ሑሰይን ጀምረን ነበር። ወፍድ ሚን አልየመን ነብዩ ዘንድ ዓለይሂ ሰላቱ ወሰላም መጥተው ጂእናከ ሊነስአለከ ዐን አወሊ ሀዘ አልአምር ብለው ስለዚህ ዓለም የመጀመሪያ ነገር የዚህ ዓለም የመጀመሪያው ምንድነው፣ በምን ተጀመረ፣ ጅማሮ እንዴት ነው ብለው ሲጠይቋቸው የመለሱላቸውን መልስ አይተናል። ያው አህሉል ሐቅ ሐዲሱ በተለያዩ ሪዋያዎች ሰሒሓ በሆኑ ሪዋያዎች እንደተዘገቡ ሁሉም ሪዋያዎችን ትክክለኛ ሰነድ ያላቸው ችግር የሌለባቸው እንደሆኑ ይቀበላሉ። የፈላስፋዎችን ኢዕቲቃድ የያዙ ሰዎች ደግሞ እንደ ኢብኑ ተይሚያ ያሉ ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን ሪዋያ ተድዒፍ ለማድረግ ይሞክራሉ። ሊፈሳድ ልኢዕቲቃድ ነው። ያው ከአላህ ጋር ወልዒያዙ ቢላህ በአዘል ከሱ ጋር ያለ ነገር አለ ለማለት። ሙላ ዓሊይ አልቃሪ ይህንን አስመልክተው ሚርቃቱል መፋቲሕ ሸርሕ ሚሽካት አልመሳቢሕ ላይ ምን አሉ? ወለማ ካነ ሱአሉ ዐን አልአወል አሉ። ጥያቄው ስለ አወል ስለሆነ ነብዩን ዓለይሂ ሰላቱ ወሰላም ጂእናከ ሊነስአለከ ዐን አወሊ ሀዘ አልአምር ነው ያሏቸውና ዐን አወሊ ሀዘ አልአምር ስላሏቸው ፈበየነ ለሁም አልአወልየተ አልአዘልየ መጀመሪያ ለአላህ የሚገባውን አወልያን አይ መውጁዱን ቢላ ቢዳያ ውጁዱን ቢላ ቢዳያ ያለ መጀመሪያ ያለ የሚለውን አልአወልያ አልአዘልያ ይህንን መጀመሪያ አብራሩላቸው። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም የተጠየቁት ስለ አወል ሀዘ الዓለም ነው። አወል የሚል ነገር ተነስቷልና እሳቸው ግን በምን ከፈቱላቸው? በመጀመሪያ ስለ አልአወልያ አልአዘልያ ነገሯቸው። ያኒ ቢዳያ ስለሌለው ውጁድ፣ ወነፋ ሊገይሪሂ አልቀብልያ ለሌላው ከአላህ ሌላ ካለ ሁሉ ከሱ በፊት መሆንን ነፊ ያደረጉ፣ ወለም የተዓረድ ሊማዕና አልመዕያ ከሱ ጋር ወይም አብሮ ስለሚለው ማዕና ነብዩ ዓለይሂ ሰላቱ ወሰላም ይህን ነገር አላወሩም። ለሱ ብቻ አወልያነት ለሱ ብቻ እንደሚገባው መጀመሪያ ተናገሩ። ሌላውሳ የሌላው አወልያ በዘመን ነው የሚሆነው። የሌላው መጀመሪያ ወይም መቅደም ወይም መጀመሪያ መሆን ስለ ፍጡር ጋር ስንመጣ በምንድን ነው የሚሆነው? በዘመንና በጊዜ ነው የሚሆነውና መጀመሪያ ስለ አዘልይነት ተናገሩ። ولهذا وقع في عبارة السادة الصوفية كان الله ولم يكن معه شيء። عبارة الصوفية ዘንድ كان الله ولم يكن معه شيء የሚለው ተገኝቷል። ثم قالوا أي الصوفية الصادقون ሳዳቶቹ እነዛ ትልልቆቹ والآن على ما عليه كان አሁንም አላህ ስብሓነሁ ወተዓላ على ما عليه እንደነበረ ሳይቀያየር ከመክሉቃቱ ከፍጡሩ ምንም ሳይፈልግ እንደነበረ ነው ያለው። ፈሪዋየቱ البخاري في أواخر الجامع ولم يكن شيء قبله ترد إلى روايته في كتاب بدء الخلق في الجامع أيضا وذلك متعين ولا يجوز ترجيح رواية كان الله ولم يكن شيء قبله على رواية كان الله ولم يكن شيء غيره لأجل إثبات أزلية حادثات كالعرش وغيره كما أومأ إلى ذلك ابن تيمية ይላሉ። አሁንም ሚርቃቱል መፋቲሕ ላይ ያለነው ሙላ ዓሊ ቃሪ እያሉት ያለው ነው ንግግሩ። ምን አሉ? ሪዋየቱ البخاري أواخر الجامع الجامع المسند الصحيح صحيح البخاري ብለን ምንጠራው الجامعም ይባላል ዋና ስሙ እና በዚህ በጃሚዕ ኪታባቸው መጨረሻ አካባቢ ላይ في أواخر ያው የቡኻሪ ዓደታቸው አንድን ሐዲስ የተለያዩ ሪዋያዎች ካሉት ራሱን አከታትለው አይጠቅሱትም። ኢነማ የተለያየ ባብ ላይ በተለያየ ሪዋያ ይጠቅሱታል ለሚፈልጉት ዓላማ። ለምሳሌ አንድ ሐዲስ አራት አምስት ቦታ ሑጃ ሊሆን ይችላል። ለአራት ለአምስት ነገር ሑጃ ሊሆን ይችላል እዚያው ሐዲሱ ላይ ያለው ነገርና አንደኛው ሪዋያ የሆነ ባብ ላይ ባቡን ፊ ከዛ ብለው ያሉት ላይ ማስረጃ አድርገው ይጠቅሱትና ሌላኛው ሪዋያ ደግሞ ሌላ ባብ ላይ ደግሞ ያው ሐዲስ ለሌላ ማስረጃ ስለሚሆን ሌላ ቦታ ላይም ይጠቀሙታል። ሶስተኛ ሪዋያ ቢኖር ያ ሐዲስ ቢኖረው ሶስተኛው ሪዋያ ደግሞ ሌላ ቦታ አምጥተው ሌላ ባብ ላይ ማስረጃ ያደርጉታል። بخلاف صحيح مسلم የኢማም ሙስሊም ኢብኑ ሐጃጅ ጠሪቃ ግን ከሳቸው ከቡኻሪ መንገድ ይለያል። አልኢማም ሙስሊም ሰሒሓቸው ላይ ምንድነው የሚያደርጉት? ሁሉንም በአንድ ሐዲስ ጉዳይ የተዘገቡ ሪዋያዎችን በጠቅላላ ያከታትሏቸዋል። ተብዊብም አላደረጉም፣ ባብም አላስቀመጡም። በዚህ ሪዋያ ተዘግቧል፣ ሌላ ሪዋያ ደግሞ አለው፣ በዚህ ቃል ደግሞ ተዘግቧል፣ እከሌ በዚህ ለፍዝ ዘግቦታል፣ እንዲህ እንዲህ ያሉ መደዳውን ሙሉን አከታትለው ይጠቅሱታል። አልኢማሙ አልቡኻሪ ግን ዓዳቸው የኪታባቸው መንሃጅ የተጓዙበት መንገድ የተለያዩ ሪዋያዎች ካሉ የተለያዩ ባቦች ላይ ይጠቅሷቸዋል። ያ ሐዲስ ለተለያዩ ጉዳይ ማስረጃ መሆን እስከቻለ ድረስ ማለት ነው። እና መጀመሪያ ኢማሙ አልቡኻሪ በድኡል ኸልቅ ላይ ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለውን ጠቅሰዋል። ይሄን ሪዋያ የዚሁ ሐዲስ ሌላ ሪዋያ ካነ አላህ ወለም የኩን ሸይኡን ቀብለሁ የሚል ነው። ይህንን ደግሞ አዋኺር ኪታቢህ الجامع ላይ ነው የጠቀሱት። ያኒ ሌላ ቦታ ላይ በድኡል ኸልቅ ወደ መጀመሪያ አካባቢ ያለ ነው። ይሄኛው ግን ወደ መጨረሻ አካባቢ ላይ የዘገቡት ሪዋያ ነው። ምን ይላሉ ሙላ ዓሊ አልቃሪ? ይህችኛዋ ሪዋያ አዋኺሩል ጃሚዕ ላይ የጠቀሷትና የዘገቧት ወለም የኩን ሸይኡን ገይሩሁ የሚለው ለፍዝ ያለባት ሪዋያ ترد إلى روايته في كتاب بدء الخلق في الجامع أيضا وذلك متعين አሉ። ወዴት እንመልሳታለን? በድኡል ኸልቅ የተባለው ባብ ላይ ኪታብ ላይ ኪታቡ በድኡል ኸልቅ ብለው አልኢማሙ አልቡኻሪ ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን ሪዋያ ነው የጠቀሱትና ይህችኛዋ ወደ መጨረሻ የጠቀሷት ሪዋያ ወለም የኩን ሸይኡን ቀብለሁ ምትለዋ ወዴት ትመለሳለች? ወደዚችኛዋ ሪዋያ ነው የምትመለሰው። ቢማዕና ወለም የኩን ሸይኡን ገይሩሁ ወለም የኩን ሸይኡን ቀብለሁ ሲባል ከሱ በፊትም ከሱ ጋርም ምንም ነገር አልነበረም፣ ከእርሱ በስተቀርም ምንም ነገር አልነበረም። ማዕናቸው አንድ የሆነ ወደ አንድ ማዕና ይመጡና በአንድ ማዕና ጀምዕ የሚደረጉ ናቸው እንጂ ወደ ተርጂሕ አይኬድም። ምን አሉ? ወላ የጁዙ አይፈቀድም አሉ፣ አይሆንም፣ አይበቃም። ምን ተርጂሑ ሪዋየቲ ካነ አላሁ ወለም የኩን ሸይኡን ገይሩህ ወለም የኩን ሸይኡን ቀብለህ ዐላ ሪዋየቲ ካነ አላሁ ወለም የኩን ሸይኡን ገይሩህ። ኢብኑ ተይሚያ የሄደበት አካሄድ ማለት ነው። አንዱን ከሌላው አበላልጦ ይሄኛው ከዚህኛው ይበልጣል ብሎ ይሄን ያደረገበት መሕዱ ሀዋ ያኒ ቢናአን ዐላ ልእዕቲቃድ አልፋሲድ ወልዒያዙ ቢላህ፣ አላህን በመክሉቅ ባህሪ ካልገለጽኩት ከሚል አባዜ ወልዒያዙ ቢላህ። ያኒ አይ በቃ ከዓርሹ ዓርሹ ከሱ ጋር ነበረ ለማለት ነው። ይህ ሁላ ጥረት ዓርሹ ከሱ ጋር ነበረ ይህንን ለማለት ነው። ምን አለ? ሪዋየት ካነ አላሁ ወለም የኩን ሸይኡን ቀብለሁ፣ ካነ አላሁ ወለም የኩን ሸይኡን ቀብለሁ የሚለውን ካነ አላሁ ወለም የኩን ሸይኡን ገይሩሁ ከሚለው ላይ ተርጂሕ እናደርገዋለን። ይህችኛዋ ራጂሓ ቀብለሁ የሚለው ሪዋያ ያለባትን ራጂሓ፣ ወለም የኩን ሸይኡን ገይሩሁ የሚለውን ደግሞ መርጁሓ ሊያደርግ ማለት ነው። ይህቺ ሪዋያ መርጁሓ አድርጎ ያችኛዋን ራጂሓ አድርጎ ምን ሊል አዑዙ ቢላህ ምን አይነት ፈሳድ እንደሆነ ፈሳዱል ቀልብ። አይ አዎ ከሱ በፊት ምንም ነገር አልነበረም ከሱ ጋር ግን ነበረ ሊል ወልዒያዙ ቢላህ። አዩ ሙስሊም የቁሉ ሀዛ ኢን ቃለሁ የኩኑ ሙርተደን ሙስሊም አይለውም። ይሄን ንግግር ሙስሊም የነበረ እንኳን ይህን ላለው ካለ ምንድነው የሚሆነው? ከኢስላም ውጪ ነው የሚሆነው። አዩ ሙስሊም الذي اعتقاده سليم يقول الله خالق كل شيء أليس هذا منصوصا عليه في القرآن؟ قرآن لا يلكونه الله خالق كل شيء، الله የሁሉም ነገር ፈጣሪ ነው። ይህንን ተክዚብ የሚያደርግ ንግግር ነው የኢብኑ ተይሚያ ሳዕዩ። ይህንን አይ ዓለም ከሱ ጋር ከመሆን አልተወገደም ሊል ወልዒያዙ ቢላህ። ይሄኛው ሳይሆን ይላቸዋል ጂንሱ ይላቸዋል። የማምታታት ካልሆነ በስተቀር ከሱ በፊት ሌላ ከሱ በፊት ሌላ እያላችሁ ሰውን ተድሊል ማድረግ ማለት ነው። ሙላ ዓሊይ ምን እያሉ ነው? አይፈቀድም አሉ። ላ የጁዝ ተርጂሑ ሪዋየቲ ካነ አላሁ ወለም የኩን ሸይኡን ቀብለህ፣ ካነ አላሁ ወለም የኩን ሸይኡን ቀብለሁ የምትለዋን ሪዋያ አመዛኝ ማድረግ አይቻልም። ዐላ ሪዋየቲ ካነ አላሁ ወለም የኩን ሸይኡን ገይሩሁ፣ አላህ ነበር ከእርሱ በስተቀር ምንም ነገር ሳይኖር የሚለው ሪዋያ ላይ ይህችኛዋን አመዛኝ ማድረግ አይቻልም። ሊአጅሊ ኢስባቲ አዘልየቲ ሓዲሳትን ከልዓርሽ ወገይሪሂ። ሓዲሳት አያችሁ እንዴት ማይገጥም ነገር እኮ ነው። ሓዲሳት ተብሎ አዘልያ ሲባል ማይገጥም ነው። ለይሰ አልቀዲሙ ቢልሙሕደስ ወልሙሕደሱ ቢልቀዲም። ሓዲሳት ተብሎ እንደገና አዘልያ እንዴት ይባላል? ራሱ አይገጥምም። ከዓቅል ጋር ራሱ አብሮ አይሄድም። ከማ አውማአ ኢላ ዛሊከ ኢብኑ ተይሚያ፣ ኢብኑ ተይሚያ አልሐራኒ ወደዚህ እንዳመለከተው ምን ለማድረግ ብሎ ተርጂሕ አደረገ? አይ እንደ ዓርሽ ያሉ አልዓለሙ ልዑልዊ ላይ ያሉ ወይም አልዓለሙ ልዑልዊ ዓርሽን ጨምሮ፣ እሱ ዓርሽን ብቻ አይልም መቼም ቦታንም ሌላውንም አብሮ ያስገባል ማለት ነው አይደል? ሌሎች መክሉቃቶች እና ከሱ ጋር በአዘል ከመሆን አልተወገዱም ይላል። ከላም ላ የቅበሉሁ ልዓቅል። ሓዲሳት ተብሎ አዘልያ መሆን ዓቅል አይቀበለውም። እሺ ሊአነ ዛሂረ ሪዋየቲ ወለም የኩን ሸይኡን ቀብለሁ ይላሉ። የሆነ ለብስ ነገር አለው ከታች ደግሞ ኢንተሃ የሚልም አለ። እያንዳንዱ ሙምኪን የዒባራዎች ሌሎች ስለሚኖሩ ወለም የኩን ሸይኡን ቀብለሁ የሚለው ዛሂሩ ሪዋያ ሊአነ ዛሂረ ሪዋየቲ ወለም የኩን ሸይኡን ቀብለሁ يوافق مذهبه የማንን የኢብኑ ተይሚያን መዝሀብ በቀጥታ ተርጉሞ እሱ እንደሚፈልገው ሲወስደው ማለት ነው። ዛሂሩን ወለም የኩን ሸይኡን ቀብለሁ ሲል ያው ከሱ በፊት ነው ምንም ነገር ያልነበረው ከሱ ጋር ግን ሊል ማለት ነው። ወልዒያዙ ቢላህ استدراك። وهو ثابت عنه كما قال الجلال الدواني في شرح العضدية وقد رأيت في بعض تصانيف ابن تيمية القول به أي بالقدم الجنسي في العرش. جلال الدين الدواني من ያሉ شرح العضدية የተባለ ኪታባቸው ላይ በእርግጥ አይቻለው የኢብኑ ተይሚያ ኪታብ ላይ ተስኒፉ ላይ ጂንሱል ዓርሽን አዘልይ ነው ቀዲም ነው ከአላህ ጋር ከመሆን አልተወገደም የሚልን አይቻለው ይላሉ። أي أنه كان يعتقد أن جنس العرش أزلي لم يزل مع الله والعياذ بالله. قال ولكن عينه القائم الآن حادث. ይሄ አሁን ያለው የዓርሽ ዓይኑ ግን ይሄ ራሱ አሁን ያለው ግን ሐዲስ ነው ይላል። ታዲያ የትኛው ነው ዓርሽ ሲባል ጂንሱ ለዓርሽ የሚባለው አሁን የሰው ጂንስ እንደምትለው ማለት ነው። የሰው ዘር አሁን አንተ መክሉቅ ነህ ይላል። ካንተ በፊት አባቴ ስትለው እሱም እንደዛው፣ አያቴስ እሱም እንደዛው ይልሃል። ቅድመ አያቴስ እንደዛው፣ ቅድመ አያቴስ እንደዛው፣ ሌላም ካለ ያው ቅምቅምም ከተባለ እንደዛው ይልህና ከዛ እንዲህ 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 እያለ ግን ከመሆን ሰው የሚባል ነገር ከመኖር በአዘል አልተወገደም እንደማለት ነው። ይሄ ሐዋዲስ ለአወለ ለሃ የሚባለው ዓርሽንም ልክ እንደዛው ይሄ አሁን ያለው ሳይሆን ይላቸዋል ጂንሱ ነው ይላቸዋል። ከሱ በፊት ያለውንም ሐዲስ ነው ይላል። ቀዲሙል ጂንስ ሐዲሱል አፍራድ የሚሉት በዚህ ማዕና ነው። ጂንሱ ቀዲም ነው ይላቸዋል። ያኒ እንደዛ ከመሆን አልተወገደም። هذا مستحيل سبحانك هذا بهتان عظيم። ይሄ ትልቅ ቅጥፈት ነው። وقال بدر الدين ابن جماعة في إيضاح الدليل ومن توهم من قوله في الحديث ولم يكن شيء قبله وكان عرشه على الماء أن العرش لم يزل مع الله تعالى وهذا باطل. وكذا من زعم من الفلاسفة أن العرش هو الخالق الصانع والعياذ بالله. فلاسفة ما يلو إلا እና በድሩዲን ኢብኑ ጀማዓ ኢዳሑ ደሊል የተባለ ኪታብ ላይ ከዚህኛው ሐዲስ ከዚህኛው ሪዋያ ወለም የኩን ሸይኡን ቀብለሁ ወካነ ዓርሹሁ ዐለል ማእ ከምትለዋ ሪዋያ ዓርሽ ከአላህ ጋር ከመሆን አልተወገደም ብሎ የሚያስብ ሰው ይሄ ንግግሩ እምነቱ ኢዕቲቃዱ ባጢል ነው። እሱ የሄደበት ነገር ውድቅ ነው። ወከዛ ይላሉ አስከትለው ፈላስፋዎች ዓርሽ የሚባለው ነገር እሱ ነው ኻሊቁ ሳኒዕ ብለው የሚሉም አሉ። ፈላስፋዎች ራሳቸው አንድ አይነት አቋም ያላቸው ሳይሆኑ ሁሉም ራእያቸው በዓጀባቸውና የትኛው ራእይ ይስባቸዋል የተመቻቸውና ይሳባቸውን ሸይጣን ውል ያደረገላቸውንም ያችንም ያዝ አድርገው የሚሄዱ ስለሆኑ የተለያየ አይነት ኢዕቲቃድ አላቸው። ሁሉም ፈላስፋ የተባለ ሁሉ እንደዛ ይላል ማለት ሳይሆን ፈላስፋ የተባለ ሁሉ ዓርሽን እሱ ነው ሳኒዕ ይላል ማለት አይደለም። ግን አሉ ከፈላስፋዎችም። قال الفخر الرازي في تفسيره ما نصه أما الله تعالى فليس قبله بالزمان إذ كان الله ولا زمان والزمان وجد مع المتجدد الأول فإن قيل فما معنى وجود الله قبل كل شيء غيره نقول معناه كان الله ولم يكن شيء غيره. الفخر الرازي በተፍሲራቸው ላይ ተፍሲሩ ራዚ የተባለ ኪታብ በተፍሲር ኪታባቸው ላይ ምን አሉ? አማ አላሁ ተዓላ ያሉ ጌታችን አላህ ስብሓነሁ ወተዓላማ ፈለይሰ ቀብለሁ ቢዘማን ከዓርሽ በፊት በዘመን አይደለም። ቀብለሁ የሚባለው አላህን ከዓርሽ በፊት በሆነ ዘመን አሁን በእድሜ ስንቆጣጠር እኔ ካንተ ይሄን ያክል ቀድማለሁ እንላለን አይደል? አና አቅደሙ ሚንከ፣ ይሄ የዘመን ነገር ነው። አላሁ ተዓላ ቀብለ الዓርሽ ቢባል ቀብለ الዓርሽ በዘማን አይደለም። ዓርሽ ከመኖሩ ሺህ ዓመት ቀድሞ አይባልም። ዓርሽ ከመኖሩ ሚሊዮን ዓመት ቀድሞ አይባልም። ለምን? አላሁ ስብሓነሁ ወተዓላ ካነ አላሁ ወላ ዘማን፣ አላህ ነበረ ዘመን የሚባል ነገር ሳይኖር። ከዛስ ወዘማኑ ውጂደ መዐል ሙተጀዲድ አልአወል፣ ሙቃረነቱ ሙተጀዲድን ቢሙተጀዲድን አኸር ነው ዘመን የሚባለው ነገር ጅማሮ ከዚህ እዚህ በምን ጀመረ ዘመን የሚባለው ነገር ሲባል መዐል ሙተጀዲድ አልአወል አወሉ ሐዲስን ሐደስ አይ አወሉ መኽሉቅን ኸለቀሁ አላህ ወሁወ አልማኡ፣ ውሃ ሲፈጠር ከሱ ጋር አላሁ ተዓላ ዘመንንም ፈጠረ። ውሃ በዘመን ይገደባልና ተጀዱዱ አሁን ቢኖር بعد مضي መጥፋት ያመችበታል አይደል? بعد مضي ዘመን ይኸው ዘመን የሚባለው ነገር በራሱ ላይ ተጀዱዱ የግድ ሌላ ሐዲስ ውሃና ዓርሽ መሆን ሸርጥ አይደለም። እሱ በራሱ ዘመን የሚቆጠርበት የሚያልፍበት ስለሆነ መዐል ሙተጀዲድ አልአወል የመጀመሪያው መኽሉቅ ሲፈጠር ዘመን ተጀመረ። ዘመን የሚባለው ነገር ተጀመረ። አሁን ኢዛ ቁልት በይነ ኸልቅ ልማኢ ወኸልቅ ልዓርሺ ከዛ ብለን ብናቀውና ዘመኑ ዓርሽ ከተፈጠረ ውሃ ከተፈጠረ ጀምሮ ዓርሽ እስኪፈጠር ይሄን ያክል ጊዜ ስንል መቼም ጀምሮ እኮ ነው አይደል? ይሄን ያክል ልንል የቻልነው። ስለዚህ በውሃ መገኘት ዘመን ጀምሯል ማለት ነው። በውሃ መገኘት ዘመን የሚባለው ነገር ያኔ ተጀምሯል ማለት ነው። ከዛ ቆጠራው ሙቃረና ስናደርግ ሌላ ሙተጀዲድ ሲመጣ ደግሞ ሐታ ፊ ነፍሲሂ በራሱ ደግሞ በዚያው ሐዲስ መኽሉቅ በሆነው ውሃ በራሱ ላይ ስናስበው ይሄ እሱ የተገኘበት ከዚያ በኋላ ለሕዘቱ ثانية ثالثة رابعة خامسة ሊባል ነው በራሱ ማለት ነው። ስለዚህ ዘመን ያኔ ነው የተገኘው። አላሁ ስብሓነሁ ወተዓላ ካነ ቀብለ ዘማን ካነ ወላ ዘማን ከተባለ አሉ ያው ዘመንም ቦታም ውሃ የሚባለው ነገር ሐጅም ነው አይደል? ጂርም ነው። እሱን ሐዊ የሚያደርገው እሱን የሚይዘው እሱ የሚያርፍበት ደግሞ ቦታም ምን ይደረጋል? አብሮ አላህ ፈጠረው ማለት ነው። ዘመንም ቦታም ተፈጠረ። መዐል ሙተጀዲድ አልአወል። ፈኢን ቂለ ፈማ መዕና ውጁድ ላሂ ቀብለ ኩል ሸይእን ገይሪህ። እሺ እንደ ቃል አጠቃቀም አላህ ስብሓነሁ ወተዓላ ነበር ከእርሱ በፊት ምንም ነገር ሳይኖር፣ ወይም አላሁ ስብሓነሁ ወተዓላ ከሁሉም ነገር በፊት ነበር፣ ከእርሱ ሌላ ካሉት ነገሮች ሁሉ ከሁሉም ነገር በፊት አላህ ነበር ስንል ይሄ ቀብል ሚለውን እየተጠቀምን አይደለም ወይ? ማዕናው ምንድነው ከተባለ ይላሉ ራዚይ ናቸው። ያኒ ፈማ ማዕና ውጁድ ላሂ ቀብለ ኩሊ ሸይእን ገይሪሂ፣ የአላህ መኖር ከሁሉም ነገር በፊት ነው የሚለውን ይሄ በፊት የሚለውን በምን አድርገን እንውሰደው? ማዕናው ምንድነው ሲሉ ነቁሉ ማዕናሁ የዚህ አረፍተ ነገር ትርጉም ካነ አላህ ወለም የኩን ሸይኡን ገይሩሁ። ይሄ አባባል ትርጉሙ አላህ ስብሓነሁ ወተዓላ ነበረ ከእርሱ በስተቀር ምንም ነገር ሳይኖር ማለት እንጂ ከሱ በፊት በዚህን ያክል ዘመን፣ በዚህን ያክል ሙዳ፣ በዚህን ያክል አመታት፣ በዚህን ያክል ክፍለ አመታት፣ ክፍለ ዘመናት ተብሎ ሊቆጠር አይደለም። ቀብል የሚለውን የምንጠቀመው አይ ካነ ወለም የኩን ሸይኡን ገይሩሁ ለማለት ነው። በቃ ማዕናው ካነ አላህ አው ውጁዱ ላሂ ቀብለ ኩል ሸይእን ገይሪሂ ማለት ካነ ወለም የኩን። ፈሳዱል ቀልብ ካለ ችግር ነው። ሱብሃንአላህ ልብ ውስጥ ፈሳድ ከገባ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን። ነገሩ በጣም ከባድ ነገር ስለሆነ ነው። ይሄ ስለ ውዱእ አርካንና ወይም ሙብጢላት ወይ ደግሞ መክሩሃቱል ውዱእ አይደለም የምናወራው። ነገሩ በጣም ከባድ ነገር ነው። ስለ ኻሊቃችን ነው። እስልምናችን ይሄ ሰላቱ፣ ጾሙ፣ ዘካቱ፣ ሐጁ፣ ሌሎችም አዕማሎች በጠቅላላ የተገነቡት ምን ላይ ነው? መጀመሪያ በዐደ ማዕሪፈቲ ወሕዳንየቲላህ ነው አይደለም? የእሱን ብቸኛ ጌትነት አዘልይ የሆነ እሱ ብቻ እንደሆነ ከእርሱ በስተቀር ማንም አምላክ በአዘልይነት የሚጋራው ሸሪክ የሆነው በጌትነት የሚጋራው ማንም እንደሌለ ከማመን በኋላ ነው ሌሎች ነገሮች ከስር የሚገቡት። ዒባዳትን ምንን ምንን እንደ ተራራ ቢቆልሉት ተውሂድ ላይ እኮ ባዶ ከሆነ ያ ሁላ ከንቱ ነው። ሱብሃንአላህ፣ ያ ሁላ ልፋት፣ ያ ሁላ ልፋት ዐቂዳ ተበላሽቶ ተራዊህ አይደለም ሌይሉን እንደው በአንድ እግሩ የሚቆም እንደው ሙሉ ሌይሉን ቆሞ ቢያድር፣ አንዳንድ እኮ ፋሲዱል ዐቂዳ ሆኖ ፋሲዱል ሙዕተቀድ ሆኖ ምን የሚያደርጋል? ተራዊህ አንሶት ተሀጁድ እያለ ይመጣም አለ አይደል? 3 ጁዝ 4 ጁዝ በሌሊት ቆሞ እያንቀላፋ አንዳንዱ አይደለ? ድካም ተዓብ መዓ ፈሳዲል ሙዕተቀድ አላህ ነጃ ያውጣን። ይሄ ከተበላሸ፣ ይሄ መሰረታዊ ነገር ከተበላሸ ሌላ ወደቀ፣ ከንቱ ነው። ወላሁ አዕለም። ባረከላሁ ፊኩም። እዚች ጋር ኢንሻአላህ እንቆማለን። نهلل ونصلي على رسول الله. لا إله إلا الله. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات. بارك الله فيكم.